ክቡር ምክትል ጠቅላይ ሚኒስትር፣ ክቡር ፕሬዝዳንት፣ ቀዳማዊት እመቤት፣ ዛሬ በአሶሳ ከተማ የሚመረቀው የዳቦ ፋብሪካ በቀን 300 ሺህ ዳቦ መጋገር የሚችል፣ ከ400 ኩንታል በላይ ዱቄት መፍጨት የሚችል፣ ለአሶሳ ከተማ የምግብ አቅርቦት ቀላል የማይባል ሚና መጫወት የሚችል ፋብሪካ ነው። በዚህ በቤኒሻንጉል ጉሙዝ መናገሻ በሆነችው አሶሳ እንደዚህ አይነት ዳቦ ፋብሪካ መተከሉ ለተማሪዎች፣ ለልጆች፣ ወጥተው ለሚገቡ ሰራተኞች በእጅጉ የሚደግፍ ስለሆነ እንኳን ደስ ያላችሁ፣ እንኳን ደስ ያለን። ቀዳማዊት እመቤት ላለፉት ጥቂት ዓመታት ከ30 በላይ high school ኦች፣ ይህንን ጨምሮ 12 ገደማ የዳቦ ፋብሪካዎች በሁሉም ክልሎች ማስገንባት ችለዋል። በቤኒሻንጉል ጉሙዝ ብቻ ሁለት high school እና አሁን ይህ ዳቦ ፋብሪካ ተመርቆ ለአገልግሎት እንዲውል አስችለዋል። እዚህ ውስጥ ሁለት ሶስት ጉዳዮች የተከበረው የአሶሳ ከተማ ነዋሪ እንዲሁም መላው የኢትዮጵያ ሕዝብ እንዲገነዘብ የሚያስፈልገው፣ ባለፉት 5 ዓመታት በቀዳማዊት እመቤት ዝናሽ ታያቸው ቢሮ የሚገነቡ ግንባታዎች አንደኛ ሁሉም ክልል ሁሉም አካባቢ ለማዳረስ ከፍተኛ ጥረት የተደረገበት መሆኑ ነው። አሶሳም ሌሎችም አካባቢዎች ወይ ትምህርት ቤት ወይ ዳቦ ፋብሪካ፣ አንዳንዴ ደግሞ ሁለቱንም እንዲያገኙ ተደርጓል። ይህ ሁሉን በእኩል የማየትና ዝቅተኛ የተዘነጉ አካባቢዎችን የማሰብ የማስታወስ ልቦና በእጅጉ ሊመሰገን ይገባዋል። ሁለተኛ፣ ከዚህ ቀደም ፕሮጀክት ቃል መግባት ችግር አልነበረም። ይሄ ይደረግላችኋል፣ ይሄ ይሰራላችኋል ብሎ ቃል መግባት አልፎ አልፎም ማስጀመር ችግር አልነበረም። ጨርሶ ማስመረቅ ግን እምብዛም ልማዳችን አይደለም። በገቡት ቃል መሰረት ከ30 በላይ high school ኦች ገንብቶ ለተማሪዎች ማዋል፣ 12 ዳቦ ፋብሪካ ገንብቶ ጨርሶ ለአገልግሎት ማዋል በቀላሉ የሚታይ ተግባር አይደለም። ይህንን ጉዳይ አክብደን እንድናይ የሚያደርገን ላለፉት 6 ዓመታት የኢትዮጵያ ቀዳማዊት እመቤት ቢሮ ከኢትዮጵያ መንግስት አንድ ብር በጀት ተመድቦላቸው አያውቅም። የኢትዮጵያን መንግስት አንድ ብር ሳይቀበሉ፣ ደሞዝ ሳይቀበሉ፣ ከተለያዩ አጋር አካላት ጋር የሚገኝን ገንዘብ፣ መጽሐፍ ተሽጦ የሚገኝን ገንዘብ ለኔ ይቆይልኝ ሳይሉ ለሕዝባቸው በዚህ መንገድ እንዲሰራ ማድረጋቸው ስለ እውነት ምስጋና ይገባቸዋል። እኔም ከፍተኛ ኩራት እንደተሰማኝና እድሜና ጤና እንዲሰጥሽ በጣም እመኛለሁ። ከዚህ ቀደም እየለመኑ ሲሰሩ ብዙም ትርጉሙ አይገባኝም። የመጽሐፉ ሽያጭ ገንዘብም ለልማት ይዋል ሲባል ብዙ አይገባኝም። ከቅርብ ጊዜ ወዲህ ግን የአፍሪካ ሀገራት ለዚህ መስሪያ ቤት በጀት ይጨመር ብሎ መናገር ሲጀምሩ አንድ ደሞዝ ሳይከፈል የተገኘን ሀብት ለሕዝብ ማዋል ትልቅ ትርጉም ሊሰጠው የሚገባ ብቻ ሳይሆን ከኛ በኋላ የሚመጡ ቀዳማዊት እመቤቶችም ልማድ ማድረግ ስላለባቸው እንዲሁ በዋዛ ማስመረቅ ብቻ ሳይሆን የገንዘቡን ምንጭ የሀሳቡን ምንጭም ተገንዝቦ ለሕዝብ ያለን መስጠት፣ ለሕዝብ ከልብ ማገልገል፣ ለሕዝብ ተደራሽ መሆንን የሁላችን ባህል እንዲሆን የተጫወቱት ሚና በጣም ከፍተኛ ስለሆነ እጅግ እጅግ አድርጌ ላመሰግን እወዳለሁ። ከእሳቸው ጋር ተባባሪ በመሆን የሚሰሩ ልዩ ልዩ አካላት ያሉ ሲሆን ከነዚህ መካከል የዛሬውን ዳቦ ፋብሪካ ጨምሮ ልዩ ልዩ ቦታ ፋብሪካዎች በመትከል ከፍተኛውን ሚና የተጫወቱት ሚድሮክ ኢንቨስትመንት ግሩፕ አቶ ጀማል እንዲሁም ባለቤቱ ሼክ መሐመድ አላሙዲን ምስጋና ይገባቸዋል። ለዚህ ማህበረሰብ ጥቅም ላይ እንዲውል ገንዘባቸውን፣ እውቀታቸውን ሰውተው ከዚህ መስሪያ ቤት ጎን በመቆም ይህ ፋብሪካ እዚህ እንዲሰራ ስላደረጉ እነሱን እጅግ አድርጌ ማመስገን እፈልጋለሁ። የቤንሻንጉል ጉሙዝ መስተዳድር በተለይም ፕሬዝዳንት አሻድሊ ለነበራቸው አመራር፣ ክትትል እና ድጋፍ ከፍ ያለ ምስጋና እያመሰገንኩ፣ የአሶሳ ከተማ ከንቲባ ከዛሬ ጀምሮ በታማኝነት ይህ ዳቦ ፋብሪካ ራሱን ችሎ በቀላል ዋጋ ህዝቡን ማገልገል እንዲችል አመራር እንዲሰጡ፣ ቁልፍ እንዲረከቡ አደራ እያልኩ፣ በተገኘው አጋጣሚ ሁሉ የምናገኘውን ሀብት፣ የምናገኘውን ጊዜ በታማኝነት ለህዝባችን በማዋል የኢትዮጵያን ብልጽግና ለማረጋገጥ የሁሉም ርብርብ ስለሚያስፈልግ፣ በዚሁ አጋጣሚ ክቡር ፕሬዝዳንት፣ ቀደም ብዬ እንዳነሳሁት የእሳቸው መስሪያ ቤት ምንም በጀት ሳይመደብለት የተለያየ stakeholders በመለመን እንደዚህ አይነት ስራ የሚሰሩ ከሆነ በእርሶ capacity ከዛ በላይ ሊሰራ እንደሚችል ያመላክታል። አሶሳን more ንጹህ ማድረግ፣ more ለቱሪስት የምትመች ማድረግ፣ ብዙ መትከል፣ walkway መስራት፣ ኮሪደር መስራት፣ ከባለሀብት ጋር ተቀናጅቶ በመንግስት ሀብት ሳይወሰኑ ከተማውን ከባቢውን ማልማት የእርሶ ታላቅ ኃላፊነት ስለሆነ በሚቀጥለው ስንመጣ የተሻለ ልማት፣ የተሻለ እንቅስቃሴ እንደምናይ ተስፋ አደርጋለሁ። ቤንሻንጉል ጉሙዝ ጥቂት ከማይባሉ የአፍሪካ ሀገራት በሀብትም በ size ም ይበልጣል። ራሳችሁን ልካችሁን ማወቅ አለባችሁ። ትልቅ ሰፊ ክልል፣ ብዙ ሀብት ያለው ክልል ነው። እንደ ክልል ብቻ ሳይሆን እንደ መንግስትም አስባችሁ በራሳችሁ ጉልበት፣ በራሳችሁ አቅም፣ በራሳችሁ እውቀት አካባቢያችሁን ማልማት መለማመድ ያስፈልጋል። የምንጠብቅ ከሆነ የሚልኩት ሲዘገዩ ይዘገያል ልማቱ። እኛ ብንጀምር ግን ራሱ ልማት ስለሚስብ ተባብረን ከባቢያችን እንድናለማ፣ ሰላማችን እንድንጠብቅ አደራ እያልኩ ለተደረገልን አቀባበል እጅግ አድርጌ አመሰግናለሁ። ልማቱ ሰላሙ ይቀጥል። ፈጣሪ ኢትዮጵያና ሕዝቦቿን አብዝቶ ይባርክ። ፈጣሪ ቀዳማዊት እመቤትንም ይባርክ። አመሰግናለሁ።